ብሏል። እንደዚህ ከኔ ነው ከእናንተ።
አሁን ገባኝ። አሁን ገብቶኛል።
በቃ እሱ ላይ pause አድርጉት። ትንሿዬ ትኑርልኝ ያለው part ላይ ልቡን እሱ ጋር ነው pause ማድረግ ያለበት።
እንዴት ገና እኔ እኮ ያልገባኝ ነገር ማሂ ምንድናት ለሱ?
ምን አውቃለሁ?
ቀደም ይተዋወቃሉ።
ምን ታውቂያለሽ?
ከዚህ እኮ አሁን ከዚህ እኮ የገባኝ እሱ ፍቅረኛዋ እንደሆነ ነው የገባኝ።
አረ አንቺ ታይ እንዲህ፣ አረ ቀስ እያልሽ መርዶም ቢሆን እኮ ቀስ ብሎ ነው የሚነገረው። እንደወረደ ዛፍ ጆሮሽን ያዥ ትንሿ። እያንዳንዱ የሚያወራውን አያውቅም። አንዳንድ ወሬ ላይ ጆሮሽን ያዝ አድርጊ።
ቁርጥ ያለ ነገር ነው የተናገራት። ኧረ ምን መጣ ከዚህ
እንግዲያ ምንድን ነው ከሀይሚና ከኔ ውጭ እንዳትለጣጠፍ ያለችው ምንድን ነው?
ገና ለገና
ላገባ ነበረ ያገቡትን ፈቱ፣ ወደ ሌላ ወንዶች እየሄዱ መጡ። እና ታዲያ እኔ ምን ላግባ?
ያጠብሽውን ልብስ አስገቢ።
አንቺማ ከኔ ራስ አልወርድም ብለሻል።
አንቺማ ወድጄሽ እጄን ሰጥቻለሁ።
እስቲ አስቢ ወርቅዬ፣ አንቺ እዚህ ጋር ቁጭ ብለሽ ስለሌላ ሰው ሳውሪ።
ትንሹ አይዞሽ የኔ ማር አይዞሽ፣ አዎ አይዞሽ እናቴ፣ እኔ አግዝሻለሁ።
እናቶችሽ ከጎንሽ ነን።
አዎ ከጎንሽ ነኝ እኔ።
ወደፊት
እንዴ ማንም አይነካሽም። እሺ እኔ ቆንጆ እንዴ ነሽና እሷ ምን ቤት ናት ሲጀመር?
አይ
ማይ እንዲህ እኮ ነው የምነግርልሽ። ከአሁን በኋላ እስኪ ሀሰን ጋር ወይ አንዋር ዝር እንዳትምል ነው የማናደርግልሽ። እንዴ ነሽና እንዴ እኛ እንዲህ ያለንማ እኛ አድናቂሻለንማ አንድ ሰው ነው አይነካሽም። እንዴ ነሽና አማርኛ
እኔ ግን የገረመኝ ምን እንደሆነ ታውቂያለሽ ሰሙዬ? 40,000 ጠብቃ ለአንተ ስሜት አለኝ ለምን አለችው? እስከ ዛሬ የት ነበረች?
ቆይ አንቺ የኔ ስሜት ለአንተ ስሜት አለኝ ብላለች እንዴ? እኔ እኮ ቪዲዮ ጨርሼ አላየሁትም።
ኧረ እኔ እነግርሻለሁ። እኔም መሀል ላይ ነው እባክሽ የደረሰኝ። ለአንተ ስሜት አለኝ ታውቃለህ አለችው።
እንደዛ ብላለች።
አዎ።
ወይኔ ወይኔ ወይኔ!
ወይኔ የልጆቼ አባት።
ለአንተ ቦታ አለኝ፣ ለአንተ ስሜት አለኝ። አንተ አንተ
ታውቃለህ።
የእሱ ቦታ ሌላ፣ የአንተ ቦታ ሌላ። ምን ያገናል?
መጀመሪያ እንደውም ይማ ከምንም በፊት ማብራሪያ እንድትሰጠ የምንፈልገው የአንተ ቦታ የእሱ ቦታ ያለችው ቦታ ቦታችሁን አስረግጣ
ወይኔ ግራ ጎኔ ወይኔ ግራ ጎኔ የቱ ጋ ነክ? ወይኔ ግራ ጎኔ።
ጋንዲ ነው እባክሽ፣ አልተወለደም ያንቺ።
ኧረ እባክሽ ቀንድ ሲያወጣ ነው የሚመጣው።
አዋ አሳድገሽ ነው የምታገቢው አሉ።
እኔ አሁን ማለት ነው ግራ እያጋባኝ ነው። እቺ ማያ አሁን ማለት ሀሰኔ እና ይሄ ልጅ ለማስጣላት ነው ባለ ብቻ እንዳጣላ ካነዋራ እኔ ምንም አልፈልግም እንዴ።
አይ ለካ እንደውም አንቺና ትንሿ በጣም best friend ነው መሆን ያለባችሁ። እንደምንም ብላችሁ ሀሰንም አንዋርም ማሂን ጠልቶ በወደዛ በካልቾ ትላታላችሁ አረቃችሁ።
እኔ ደግሞ ባል
አንቺ ማሰንሽን ትንሿ ማንዋርዬ ነፍረን
አስቅሻል ወሎዬዋ ምን አስቅሻል ማሬ? እዚህ ጋር እኮ ህይወት ጉዳይ ነው። ውሽ እኔ ምንድን ነው የምሻለኝ? ኧረ ማያ
እናንተ ሁለታችሁ ተደጋገፉ ከምንም በላይ።
እኔ ይኸው ስሙኝ፣ አሁን እኔ የትንሹን ባል ትታ የትንሹን አንዋርን ትታ ወደ ሀሰን ማዳቷ ደስ ይለኛል። ለምን እኔ ለትንሹ ብዬ ምንም ነገር ሆንላታለሁ። ለምን እሰጣታለሁ?
ጓደኛ ግድ ነው፣ መስዋዕትነት።
ስለዚህ ጓደኛ ማለት ደግሞ
ሌላ ትርፍ ነው፣ ሌላ ትርፍ ነው። እዚህ እኛ ማለት ነው ለእህታችን ማዳም ቤት ስትጎዳ ማየት አንፈልግም መቼም ማለት ነው።
ለምን እንደዚህ አናደርግም? ናየውዬ ፍትህ ለትንሿ እያለ ለምን comment በቃ እኔ ከዚህ በኋላ ፍትህ ለትንሿ እያልኩ ነው። የትም ቤት ገብቼ comment ምጽፈው አኗር ያለበት።
No, ወላሂ እውነቱን ብነግራቸው ይሄ ነገር እውነት ቢሆን እኔ ይሄ ነገር እውነት ቢሆን ራሱ
የምር እናስቀይማለን። እውነት።
እኔ ለትንሹ ትንሹ አልፈልግም። ገባችሁ?
ከጭንቅላቱ አንወርድም።
ቀልድስ ቢሆን ካልጠፋ ቀልድ ለአንተ ስሜት አለኝ ብላ ማንን ልታስቅ ነው? አሁን እኔ ብኮረኮረኝ በዚህ ቀልድ አልስቅም። ቀልድም ቢሆን ይሄ አይባልም።
ኧረ ወይኔ ሀሰን ሞተ እንጂ።
እንነጋገር ከተባለ ማለት ነው የምር የኛ ሴቶች ማለት ነው አንድን ሰው ከወደድን ማለት ነው ሞች ነን። ወላሂ እውነቴን ነው። ወላሂ ስንወድ አናውቅም።
ሂጂበት።
ኧረ አይ
ግን አሁን ትንሿ ስለ
ካልወደዱ
እናንተ እየሰማችሁ ሸዋዳ
እኔ እየሰማሁሽ ነው። እኔ እየሰማሁ አውሪ አውሪና እሺ።
ትላንት እንዴት እንደሆነች ራሷ ታውቃለች። ግን አንድ ሰው ከወደድን ወላሂ እንቀናለን። ግድ ነው ግድ ነው ማለት ነው።
ኧረ እና እንደዛ ስላልሽ ማለት ነው እንቀናለን ብላ በባል አማርኛ ላይ ማቅናቱ ድብና አድርገን ነው የምንቀናው ከኔ ቀጣይ ማለት ነው።
በዛም በምትወጂ ሰው ጋር ቢመጡብህ ወላሂ ድብና አድርገሽ ነው።
እኔ ወላሂ እኔ ራሱ በጣም እውነቱን ለምን አናወራም? ቀና እንደው እኔ ራሱ ለምን የማልቀናው እንዴ? ምን ማለት ነው እንዴ? አንድ ሰሞን እስቲ ኢማን ጠይቀ ኢማን እኮ ናት አንቺ ልጅ ወደ ጥየሽ ነው ብለኝ ነበር። ኢማን ወላሂ ምሬን ነው serious ሆነ ነገር አንድ ሰው ልጅ የምትወዱት ስትወዱ ማለት ነው በቃ ወይ ከልባችሁ ይውጣ ወይስ ደግሞ ያ ሰው ደግሞ በቃ አለመከታተል ወይስ ደግሞ አለማየት በቃ እንደዚህ አይነት ዓላማ ነው። አንደኛ ደረጃ
ስለምትወጂው ነው።
አይ ትንሿ ብዙ ሰደር ታስቸረችር ያለሽ። እሺ።
ለዛ ሰው ቦታ ስላለ ነው የሚቀና። ለዛ ሰው ቦታ ስላለ
እና እዚህ ነሽ እያሽቃባትን እሷ ሞት አድርጋ ቀጣ። አራዳ ሰው እንዴ ነው?
አይ ተው፣ እሷ የተጎዳች ሰው ነች። በምን አቅሟ እስቲ በምን አንጀቷ ያንን ቪዲዮ አይታ እንዴት ብላ ታወራለች? እንደ እኛ እህቶቿ እናወራላት እንጂ ትንሿ እኔ ዛሬ እረዳሻለሁ አውሪም አለሽ ነው። እስቲ እንዴት ብላ ታውራ? ቅስሟን ነው የሰበረው፣ እንዲህ ጉሮሯን ነው የዘጋው። እንዴት ታውራ?
አይዞሽ።
ወይ ማለት
ትንሽ አይዞሽ አይዞሽ እናቴ ዋይ።
እኔ እውነት ስማ በጣም ተሰምቶናል።
የዟ ሴት አቤት ሲሮጡ ሁለቱ ፉር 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 ፉር።
አይደለም እኮ ይዞ ነው እኮ የማቅ እየወሰዳት ነበር።
ወይ ማሂ፣ እኛ ትናንትና በጨረቃዎቹ ስንደሰት ማሂ ደግሞ በትንሿ በኩል ቅስማችንን የሰበረች እውነት ተሰምቶናል ሁላችን።
ወይኔ ማፍቀር፣ ወይኔ ማፍቀር፣ ቤተሰብ ማፍቀር ኃጢአት ነው እንዴ?
እሱን ቆይ ትንሿንና አንዋርን ከዳርን በኋላ ኩነኔና እንዴት ነው ኃጢአትና ኃጢአት አለመሆን በእነሱ ነው የምናረጋግጠው። ከዛ እኛም ደግሞ ሌላ ሰው እንፈልጋለን።
የእኛ ጨረቃዎች ይመጡ ብላችሁ ዛሬ
ኧረ ይመጣሉ ዛሬ።
ታርቀው ነው የሚመጡ ዛሬ።
ይመጣሉ፣ ይመጣሉ። ሀይሚዬ ቤት ይመጣሉ ዛሬ።
ወይኔ ወይኔ ወይኔ፣ እንዲያው ድግም
ታውቂያለሽ ሰሙዬ፣ ሰሙ ትላንትና የሀይሚ ቪዲዮ ሳይ ምን ትዝ እንዳለኝ ታውቂያለሽ? ዩቲዩብ ላይ እንለቀዋለን ያልኳችሁ እንትን ላይ ማለት ነው። ምንድን ነው ያልኳችሁ? አሁን ታያላችሁ ምን ያህል በእኔ እንትን ትላላችሁ ምናምን ብላ ነው የምትመጣው ያልኩት ነው ትዝ ያለኝ ቪዲዮዋን ሳየው።
ይሄ ደንቆሮ ማለት ደንቆሮ ደግሞ
አሁን እኔ ማለት እውነቱን ልንገራችሁ፣ አንድ ሶስት ሰው እኔ ማስቀየም እፈልጋለሁ እዚህ ቲክቶክ ውስጥ።
በአናትሽ ተተከይ። እኔ ከክፍል ከኔ ጋር ጀምሬ ምን ለማለት ፈልገሽ ነው? ከኛ እዚህ ቤት መጥተሽ የምታወሪው ታዲያ?
እሺ።
አንዷ ያቺ አንድ አሽቃባጭ አለች፣ የፉፉንና ፉአድ የሚደግፍ ሀይሚና ቡራ የሚደግፍ አለች አንድ።
የእውነትሽን ነው እንዴ? ናዮ?
ወላሂ የምሬን ነው የምልሽ። እሷ አንደኛ አለቅላቂ ናት። ወላሂ ነው አሽቃባጭ።
የማና የማን ታስቀምጠው?
አንድ ማለት ነው። ቆይ በኋላ screenshot አድርጌ ልክልሻለሁ። ፉፉንን ፍቅርንም ትደግፋለች፣ ሀይሚንም ቡራንም ትደግፋለች። ግን story ላይ የምትለቃው ነገር አኡዝ ቢላ ብቻ አሽሙር ብቻ አሽሙር ምድር ብሽቁላ።
ላክልኝ፣ ቲክቶክ share አድርግልን። ሌላ ነገር አለ።
ባለፈው ሀታ አብርሽ ጋር ፎቶ ተነስቷል ማጡም በሀይሚና አብርሽ ኤፍሬም ያኔ ኤፍሬም ፊትና የአብርሽ ፊት አሻንጉሊት አድርጋ ነበር ያለቀቀችው። የሚያስቅ አሻንጉሊት። እኔ ወላሂ ብቻ እኔ ሰው ጋር ማጣላት አልፈልግም ብዬ ነው እንጂ ልክ ልኳ ነው የምሰጣት።
ውይ አንቺ በ comment እኮ ነው ጥልቅ ድልቅ የምታደርግላቸው። ውይ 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 ውይ።
ወላሂ በ comment ነው እኔ ስራችሁ የምሰጣችሁ። ምድር ከፎች ሲያስጠሉ።
አንዳንድ ሰዎች ምን አለ መሰላችሁ፣ በዚህ ጊዜ አሁን ወላሂ የምር ነው የምላችሁ serious አንድ ሰው ልጅን አንድ ሰው ስትወዱ hi እንዴት ናችሁ? ደህና ነኝ ፍቅርዬ፣ እንዴት ነሽ? አንደኛ ደረጃ ማለት ነው እኔ ለሰው ልጅ መጀመሪያ ከምንም በላይ ክብር መባል ነገር አለ። ለሰው ልጅ ለአንቺ ክብር ካለኝ ነው እኔ ለአንቺ ክብር መስጠት ይችላል። አንቺ ለእኔ ክብር ካልሰጠሽኝ እኔ ክብር ለአንቺ ልሰጥሽ አልችልም። አብቶሻል። አንደኛ ደረጃ ክብር ደግሞ ከምንም ከማንም በልጥ ክብራችን ነው።
ክቡር ተነካ ማለት ማንም ተነካ ተነካ ነው የሚቆጥረው እንደራሴ ማለት ነው። ስለዚህ ማንም ሰው ደግሞ በሀይሚ ድርድር ስለማለት ስነ ስርዓት ኖራችሁ ማለት ያክል ነው። እሺ፣ እና ስነ ስርዓት ኖራችሁ ደግሞ ኮተቱላ።
ከዛ ምን ይላሉ መሰለች፣ ትላንት ከታረቁ በኋላ ማለት ነው፣ ሀይሚዬ ግን እወድሻለሁ፣ ግን ለአንቺ ከተመቸሽ ችግር የለም ይመችሽ። ወሎ ለማጣላት ነው እንደፈለጉት።
አዎ፣ ኧረ መጠላት እንደፈለጉት እናት መጠላት።
ለአንቺ ከተመቸሽ ችግር የለም።
የእኛን መጣላት የወደደ ሰይጣን ብቻ ነው አለች።
አዎ እሷ አይ ሀይሚዬ አፌ ቆርጥ ሊበል።
ምን እያሉ ነበር? አንዳንዶች ደግሞ ማለት ነው ኢማን ምላክልሽ ነገር አለ በውስጡ ማለት ነው። አንድ ሰው ያደረገው record፣ ለሰው ጋር ያደረገው record ደርሶብኛል እና እኔ ካሁን በኋላ ብሩኬን ብቻና ብቻ ነው የሚደግፈው። ከፈለገች ገደል ትግባ ሀይሚ እና አልፈልግም። Group ውስጥ ሆኖ እኮ ነው ያ ሰው group ውስጥ ሆኖ፣ እኛ group ውስጥ ሆኖ ነው፣ ግን ሌላ ሰው ጋር ነበረ እና ወላሂ ከፈለገ ገደል
በነገራችን ላይ የሰሙዬ እናቴ
እና አልፈልግም እና ወይ
ሰሙዬ በነገራችን ላይ ከሀይሚ prank ምን እንደተማርኩ ታውቂያለሽ? ከሀሳቡ ይልቅ ሀይሚ ባመጣችው prank ሳይሆን የተማርኩት በእሷ prank ትክክለኛ ደጋፊ ማን ለማን እንትን እንደሆነ የሆነ በቃ የሚገርም አጉሊ መነጽር ነው የሆነች ማለት ነው። እና እግዚአብሔርን ሰውን እንዳቀው በቃ ማለት ሰው የትኛው ጋ ነው ያለው፣ ከሌ የቱ ጋ ነው የተቀመጠው የሚለውን ነገር መነጽር ነው የሰጠችኝ እኔ።
እያ ስሚ፣ ይሄን ሄደ ሀይሚ ያመጣችው ምክንያቱ ምን እንደሆነ ልነግራችሁ እዚህ ጋር ሀይሚ ያመጣችው ወይ prank ለምን እንደሆነ ታውቃላችሁ? ብሩኬን ምን እያሉ ነው comment ላይ? ሀይሚ ነው እንጂ ሀይሚ ነው እንጂ የምታፈቅረው አንተ አታፈቅራትም እና
አያፈቅራትም
ብሎ ብዙ ሰው እየሰደበው ነበር ብሩኬን። ስለሰደበው እቺ ልጅ የብሩኬን ማንነት እስከ ጥግ ላሳይ ብላ የጎዘችው ታውቃለች። እስከ 4 ቀን ሙሉ የጎዘችው ስለዛ ነው። ማንም
ግን ከሱ ይልቅ አይደለም፣ እኔ ከብሩኬ ማንነት ይልቅ እሷ ያሰበችው በዛ መንገድ ነው። ግን እኔ ደግሞ እሷ ካሰበችው ይልቅ audience ኦችን እንድታዘብ ነው ያደረገኝ። እኔ ደግሞ ለእኔ
የምር
ታዝባለች። ሲጀመር ማን ይቀራታል? ቲክቶክ እኮ ትጎ እያዳረች ነው የምትባለው ልጅቷ። ምን ሆነች ነው ክያ ቲክቶክ?
ማርያምን ማን ስታረግ እንደነበር በዚች 2 ቀን ታውቃላችሁ።
ታውቃለች፣ እሷ ራሱ ታውቃለች። ሲጀመር ማን ጥሩ ነው ማን ውሸተኛ ማን እውነተኛ እንደሆነ እሷ ራሱ ታውቃለች። ሲጀመር አስመሳውላ።
የማልጠብቃቸው ሰዎች ወርደው ነው ያገኘሁት። በነገራችን ላይ እኔ የማልጠብቃቸው ሰዎች፣ በጣም የምተማመንባቸው ሰዎች ወርደውብኛል። ካስቀመጥኳቸው ቦታ ላይ በጣም ወርደው ነው ያገኘሁት።
ክያ ስሚ፣ ምንድን ነው አለችው? እኔ አዎ ሴት ነኝ፣ እኔ ሁሉም ይችላል ብሎ ለለቀ ሚሽን አድርጊያት ትችላለች ሴት ልጅ ብላ።